ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የአፍሪካ አህጉራዊ ነፃ ንግድ የጋራ ገበያ ዕድሎችና ፈተናዎች በተስፋ ያለነ።
ባሳለፍነው ህዳር መገባደጃ ላይ በ webinar የተገናኙት የአፍሪካ ህብረት መሪዎች የአፍሪካ ነፃ ንግድ ቀጣና 13ኛ ልዩ ጉባኤያቸውን ማካሄዳቸው ይታወሳል። የአፍሪካ ህብረትን በሊቀመንበርነት የሚመሩት የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳም በአሁኑ ወቅት የአፍሪካ አህጉርን መጻኢ ዘመን ብሩህ ማድረግ የሚቻለን ጊዜ ላይ ደርሰናል ነበር ያሉት በጉባኤ መክፈቻ ንግግራቸው። የአፍሪካ አህጉራዊ ነጻ የንግድ ቀጣና ተበጣጥሶና አቅም አጥቶ የኖረውን የየሀገራቱን ትስስር ወደ አንድ ግዙፍ ጠንካራ ለመውሰድ ያለመ ነው። የአህጉሪቱ አባት መሪዎች የሚባሉትና ከቅኝ ግዛት ማክተም በኋላ የአፍሪካ አንድነት ድርጅትን የመሰረቱ መሪዎች አሁን እውን ሊሆን እየተቃረበ ያለው አይነት የንግድ ትስስርና ኢኮኖሚያዊ ህብረት እንዲፈጠር የራሳቸውን አሻራ አኑረዋል። ኋላ ላይም እንደ አውሮፓውያን አቆጣጠር የ1979 የሞኖሮቪያ ስትራቴጂና የ1980ው የሌጎስ የድርጊት ፍኖተ ካርታ፣ 1991 ላይ የተደረሰውንና የአቡጃው ስምምነት እየተባለ የሚጠራውን አዋልደዋል። ከአህጉሪቱ መዲና አዲስ አበባ እስከ የነፃ ንግድ ቀጠናው ጽሕፈት ቤት መቀመጫ አክራ፣ ከካይሮ እስከ ደርባን በተለያዩ ጊዜያት መሪዎች ሲመክሩባቸው ከኖሩ ጉዳዮችም ከዋናዎቹ አንዱ የሆነው አህጉራዊ የነፃ ንግድ ቀጠና እውን ሊሆን ተቃርቧል። ለመሆኑም የአፍሪካ አህጉራዊ ነፃ የንግድ ቀጠና ወደ ተግባር ሲሸጋገር ምን ትሩፋቶች ይኖሩታል? እንደሚባለው ከሆነም ትስስሩ የየሀገራቱ የንግድ እንቅስቃሴን ከነበረው በተሻለ ያነቃቀዋል። አዳዲስ የሥራ ዕድሎች እንዲከፈቱ ያደርጋል። በአህጉሪቱ ዜጎች መካከል የእውቀትና የልምድ ሽግግር ይዳብራል። ከአነስተኛዎቹ የንግድ ድርጅቶች እስከ ከፍተኛዎቹ ድረስ ተወዳዳሪነት እንዲጨምር ምክንያት ይሆናል። በጥቅልም የአፍሪካ ኢኮኖሚ ከተቀረው ዓለም ጋር ያለውን የንግድ ግንኙነት ጉልበት እስካሁን ከነበረው በተሻለ ያፈረጥመዋል። ለዚህም ነው የአፍሪካ ህብረት አባል ሀገራት ለነፃ ንግድ ቀጣናው እውን መሆን ተባብረው በመስራት ላይ ያሉት። ይህም በህብረቱ የወቅቱ ሊቀመንበር በደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ንግግር ተንጸባርቋል። የአፍሪካ ህብረት አባል ሀገራት፣ አሉ ራማፎሳም፣ በተናጠል ሲታዩ አንዳቸው ከሌላኛቸው በተለያየ የኢኮኖሚ ደረጃ ላይ የሚገኙ ናቸው። ይህም ብቻ ሳይሆን እነዚህ በተለያየ የኢኮኖሚ እድገት ደረጃ ላይ የሚገኙ የአፍሪካ ሀገራት የሚከተሏቸው የንግድና ኢኮኖሚ ፖሊሲዎችና ስትራቴጂዎች ብሎም ቀዳሚ ትኩረታችን የሚሏቸው ጉዳዮች የተለያዩ ሊሆኑ ይችላሉ። እንዲያም ሆኖ ሁላችንም የህብረቱ አባል ሀገራት ተባብረን በመጓዝ ላይ ነን ብለዋል። ለመሆኑ የኢትዮጵያ ኢኮኖሚ፣ የኢትዮጵያ ንግድና የኢትዮጵያ ኢንቨስትመንት እየመጣ ያለውን የአፍሪካ ህብረት ነፃ የንግድ ቀጠና እንዴት ይቀበለዋል? እንደሚታወቀው ኢትዮጵያም ብሔራዊ የ10 ዓመት የልማት እቅዷን ይፋ ለማድረግ በማጠናቀቅ ላይ ናት። ባለፈው ሳምንት እንኳ ይፋ እንደተደረገው የሚኒስትሮች ምክር ቤት ሀገራዊ የ10 ዓመት የልማት እቅድ ያለውን አጽድቋል። የኢትዮጵያ መንግስት እንደሚለው ከሆነ ባለፉት ዓመታት በልማት እቅድ ትግበራ የታዩትን ክፍተቶች እንዲሁም የተመዘገቡ ጠንካራ ጎኖች ከግምት በማስገባት በቀጣዮቹ 10 ዓመታት የኢትዮጵያን የልማት ጉዞ ለማሻሻል የሚረዳና የተቀመጠውን ኢትዮጵያን አፍሪካዊት የብልጽግና ተምሳሌት የማድረግ ሀገራዊ የልማት ራዕይ ለማሳካት ጉልህ ሚና የሚኖረውን ሀገራዊ የ10 ዓመት የልማት እቅድ ባለፈው ታህሳስ 2 ነበር የሚኒስትሮች ምክር ቤት ያጸደቀው። ይህ የልማት እቅድ ከህዝቡ ጋር ሰፊ ምክክር ተደርጎበት የዳበረና መግባባት ተደርሶበት የዜጎች ባለቤትነት የተረጋገጠበት እቅድ ነው ብሎታል። ሂደቱም ከታች ወደ ላይና ከላይ ወደ ታች በሆነ የእቅድ አዘገጃጀት መንገድን ተከትሎ በዘርፎች ውስጥና በዘርፎች መካከል ትስስር እንዲኖር በማድረግ የተሰናዳ ነው ብሏል። የ10 ዓመት የልማት እቅዱ የኢትዮጵያን ነባራዊ ሁኔታ ያገናዘበ፣ ገበያ መር የኢኮኖሚ ስርዓት በመከተል የግል ዘርፉን ጉልህ ሚናና ተሳትፎ በማሳደግ የበለጸገች ሀገር መገንባት፣ የተረጋጋ የማክሮ ኢኮኖሚ ሁኔታን በመፍጠር ፈጣንና ዘላቂነት ያለው የኢኮኖሚ እድገት ማስመዝገብና ሰፊ የሥራ ዕድል መፍጠር፣ አጠቃላይ የኢኮኖሚ ምርታማነት ጥራትንና ተወዳዳሪነትን በማጎልበት የኢኮኖሚ መዋቅራዊ ለውጥ ማረጋገጥ፣ የማኅበራዊና የመሠረተ ልማት ጥራትንና ተደራሽነትን በማረጋገጥ ዜጎች የልማቱ ባለቤትና ተጠቃሚ እንዲሆኑ ማድረግና መሰል ዋና ዋና ዓላማዎች ያሉት ነው ብሏል የ10 ዓመቱ የልማት እቅድ። ይኸው የልማት እቅድ ጥራት ያለው የኢኮኖሚ እድገትና የጋራ ብልጽግናን፣ የኢኮኖሚ ምርታማነትና ተወዳዳሪነትን፣ የቴክኖሎጂ አቅምና ዲጂታል ኢኮኖሚን መገንባት፣ ዘላቂ የእድገትና የልማት ፋይናንስን፣ የግሉን ዘርፍ የኢኮኖሚ እድገት መሪነት፣ ሰው ሰራሽና ተፈጥሯዊ አደጋዎችን የሚቋቋም አረንጓዴ ኢኮኖሚን በመገንባት የስርዓት ለውጥና የልማት ተጠቃሚነትና ማህበራዊ አካታችነትን ለማረጋገጥ እንዲሁም ጠንካራ ቀጣናዊ ኢኮኖሚያዊ ትብብርን ማረጋገጥ ቁልፍ የትኩረት አቅጣጫዎች ላይ አተኩሮ የሚሰራ ነው ብሎታል የኢትዮጵያ መንግስት። ይህም ማለት ኢትዮጵያ በምስራቅ አፍሪካ የልማት በይነ መንግስታት ኢጋድም ሆነ በአህጉራዊው ነጻ የንግድ ቀጣና ሊኖራት የሚችለውን ተሳትፎ ከወዲሁ የሚጠቁም ይመስላል። በ10 ዓመቱ መሪ የኢኮኖሚ የልማት እቅዱ ላይ በሚቀጥሉት 10 ዓመታት በየዓመቱ በአማካይ የ10.2% እድገት እንዲኖረው ግብ ይዣለሁ ብሏል። የእቅድ ዘመኑ በሚጠናቀቅበት ዓመት 2022 ላይም ከድህነት ወለል በታች ያሉ ዜጎች መጠን ትርጉም ባለው ሁኔታ እንደሚቀንስ፣ የዜጎች የነፍስ ወከፍ ገቢም እንደሚጨምርና ጤና በተለይም የእናቶችና ሕፃናት ሞት እንደሚቀንስ ይጠበቃል ይላል። ለግሉ ዘርፍ ከልማት ስትራቴጂ ቀረጻ እስከ ሌሎች አስፈላጊ ድጋፎች ድረስ ማቅረብ ከመሪ እቅዱ የትኩረት አቅጣጫዎች አንዱ ነው ተብሏል። የአየር ንብረት ለውጥ የማይበግረው የኢኮኖሚ ልማት አቅጣጫን መከተልም ሌላው በመሪ የልማት እቅዱ ትኩረት የተሰጠው መሆኑን ተነግሯል። የልማት እቅዱ በዋና ዋና የኢኮኖሚ መስኮች ማለትም በግብርና፣ በማኑፋክቸሪንግና በአገልግሎት ኢንዱስትሪዎች ሊደረስባቸው የታሰቡ ግቦችንም አስቀምጧል። በአጠቃላይም መንግስት የሚቀጥሉት 10 ዓመታት የኢኮኖሚ አቅጣጫዬ በ10 ዋና ዋና ምሰሶዎች ላይ የተዋቀረ ነው ብሏል። ባለፈው ሳምንት የሚኒስትሮች ምክር ቤት ካወጣው መግለጫ ለመረዳት እንደሚቻለውም የኢትዮጵያን ኢኮኖሚ ከአካባቢያዊና ቀጠናዊ ኢኮኖሚያዊ ትብብር ጋር ማስተሳሰር አንዱ የመንግስት አቅጣጫ ነው። ለመሆኑም ኢትዮጵያም ከአፍሪካ አህጉራዊ ነጻ የንግድ ቀጠና ትስስር ምን ትጠቀማለች? በተከታይ ክፍል የምንመለከተው ይሆናል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።